ሰላም ሰላም ተመልካቾቻችን፣ እንግዲህ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ደህና ነን። እንግዲህ ዛሬ ደግሞ በእኔ ሰፈር ካራ በሚባል አካባቢ ጎርጊስ ይባላል ሰፈሩ። ካራ ውስጥ ሆኖ ጎርጊስ ነው ሰፈሩ። እና ተመልካቾቻችን እንግዲህ በዚህ ወደ ጎርጊስ አካባቢ ልናውቀው የቻልነው ሀያት ስንቅ የሚል ጀርመን ነው ያለችው። ስንቅ በሚል ሀያት ድርጅት ነው እዚህ ልንገናኝና ልንሰባሰብ የቻልነው። እንግዲህ አንድ ህፃን ልጅ ማን ነበር ስሟ? ሀፊዛ በጣም ታማ ነው።
እሺ፣ ስሜ መሪማ እባላለሁ። ከለጋምቦ ወረዳ ነው የመጣሁት። የሀፊዛ የታማሚዋ እናት ነኝ። የሀፊዛ ከድር እናት ነኝ። እናንተ ጋር በመቅረቤ በጣም ደስ ብሎኛል። ከህፃንነቷ ጀምሮ ሽንትና ሰገራ መቆጣጠር አትችልም። 6 አመት ሙሉ ከእኔ ጋር ናት። ጥቁር አንበሳ ካመላልሳት ነበረ። የ3 ቀን መንገድ ነው። ከ3 ቀን መንገድም አልፎ እግር መንገድ አለው። በጣም አድካሚ ነው መንገዱ። በየወሩ እየመጣሁኝ ጥቁር አንበሳ ክትትል አደርግላት ነበር እና ክትትል በማደርግላት ሰዓት በቃ በየአመቱ ስመጣ ምንም መፍትሄ የለውም። እመጣለሁኝ፣ እመለሳለሁ፣ እመጣለሁ፣ እመለሳለሁ። መፍትሄ ነገር አልነበረውም። አላህ ብሎ ደግሞ ወደ እናንተ ጋር እንትን አለኝ። ናርድዬ ከምንም በላይ በጣም በህይወቴ የደረሰች ናት። መንገድ ላይ ነው ያገኘች። ናርዲ ናት ከምንም በላይ የማመሰግነው። መንገድ ላይ ያገኘችኝ የ3 ቀን መንገድ ተጉዛ ነው ለጋምቦ ወረዳ ላይ የመጣችው። በዛ ይዛኝ ወደዚህ መጣች። እንደምታዋት እስካሁን ድረስ ልጅቷ ሽንቷንም መቆጣጠር አትችልም። ሰገራዋን ጎኔም ሰው የለም። 6 አመት ሙሉ በእውነት ልቤ ደምቶ ነበረ። አሁን ደግሞ በጣም ተስፋ አለኝ። እናንተን ማግኘቴ በጣም አስደስቶኛል፣ ተደስቻለሁ። እንዲሁም ሀያትን ከምንም በላይ እኔ ፈጣሪን ይዤ ብንቀሳቀስ እናንተን በማግኘቴ የታከመችልኝ ያክል ነው። በጣም ተደስቻለሁ። 6 አመት ሙሉ ምንም ተስፋም አልነበረኝ። ተስፋ የተሟጦ ነበር። ከምንም በላይ ከጎን ሰውም አልነበረኝ ገንዘብ በማጣቴ። የተወለደችውም እዚህ ነበር። እዚህ ስትወለድ በማጣቴ ነው ወደዛ ይዣት ልገባ የቻልኩት። አሁን ደግሞ ከእናንተ ጋር በጣም ተስፋ አለኝ። ትንሽ ከብዷል አሁንም ከሚገባው በላይ ህመሙ እንደምትሰሙት ሁሉ። በሰዓቱ እኔ በእውነት ስሄድ ወደ ሕክምና ወደዚህ ይዘው ሲገቡ እዚህ ስገባ ሰኞ ቀጠሮ ስንገባ ወደዛ ትታከማለች ነበረ ተስፋዬ። ከዚህ የባሰ ደግሞ አሰቃቂ ነገር በቃ የውስጥ ቱቦ እንደሌላት ተነገረኝ። የውስጥ ቱቦ ምንም ነገር የላትም፣ ከፈጥሮ ነው። ያንን መስራት የምንችለው በጀርባ ነው። እሱም መሰራት ያለባት 3 ጊዜ ነው የሚባል ነው የተነገረን። ከምንም በላይ ማለት ነው። እኔ በሰዓቱ ገብታ ትሰራልኛለች ነበረ። የባሰ ሀዘን ነው የመጣብኝ እና እናንተን በማግኘቴ እኔ አሁንም በእውነት በጣም ተደስቻለሁ። ከፈጣሪ ጋራ እርዳታችሁን አሁንም እኔ ማንኛውም ሰው መቼም ልጅ የሌለው ሰው የለም። ማንኛውም ዜጋ መቼም የኢትዮጵያ ሰውም ሆነ የውጭ ሰው ማንኛውም በልጄ ህይወት በአስቸኳይ አሁንም እንዲደርሱልኝ ነው መልእክቴን ማስተላልፈው። እንዲሁም ናርድዋን ሁልጊዜ እኔን ታገኘች ሰዓት ጀምሮ ጥቁር አንበሳ እንዴት እንዳንከራተቷት ናርዲንም እንደዚሁ ያንቺ ልጅ ቁማ እየሄደች እንዴት ነው መሰራት የምትችለው? አሁን አትሰራም እስከሚባል ነው የተነገረኝ።
ግን እዛ ጋራ በአየር ላይ ጥለው ወጡ። እነሱ ጋር ተደረስኩኝ ግን እንቅልፍ እንኳ በጎኔ እተኛለሁ። ልጅቷ እንኳ ራሱ እንደዚህም አልነበረችም በዛም ሰዓት። እንደዚህ ሲተዋት አሁን ሰውነቷ ደህና ናት። በዛን ሰዓት ስትመጣ በጣም አልቃ ነበር። አሁን በጣም ተስፋ አላት። ናርዲ ጋር ስንደርስ አሁን ወደ ሕክምና አሁን ስትጀምር ህይወቷ ራሱ አሁን እየተስተካከለ ነው ልጅቷ ማለት ነው። እናቴ እንዴት ነው? እኔ እኮ መሰራት አልችልም። እኔ እኮ በቃ ቁስል ነው የተሸከምኩት፣ ሽንቴን መቆጣጠር አልችልም፣ ሰገራዬን መቆጣጠር አልችልም ትለኛለች። አሁን ግን ወደ እነ ናርዲ ጋር ተቀረበች ጀምራ ተስፋ አለኝ። እሷም እየተስተካከለች ነው ልጅቷ አሁን ተስፋ አድርጋለች እንደምትሰራ ሐኪም ቤቱንም ስላየች አሁን ሰውነቷም ተመልሷል ልጄ። ከምንም በላይ ውስጧ ደምቷል ልጄ። አሁን ልዩነት አለው። ለምን መሰለህ? ያኔ ክፍለ ሀገር በነበረችበት ከልጆች ጋር መውጣት ትፈልጋለች፣ ትጫወታለች፣ ትሄዳለች። ሽንቷ ስለሚፈስ ስለማትቆጣጠር በዛን ሰዓት ትናገራለች፣ ትመጣለች። ልክ እዚህ ትመጣና የሆነ ነገር ትናገራለች። እኔ እኮ ሽንቴን መሰራት አልችልም፣ ቁስል ነው ያለኝ፣ መሰራት እኔ አልችልም፣ በቃ ልጆቹ እየተናገሩኝ ነው ትልና እኔን ትመጣና ትቦጭቀኛለች። ከዛ መታ ማለት ነው። ለምንድን ነው እንደዛ የምትሆኒው? ትሰሪያለሽ እኮ አንቺ ተስፋለሽ፣ አሁን አሰራሻለሁ ስላት ለምን ገጠር ላይ ይዘሽኝ ቁጭ ብለሽ መሰራት አልችልም፣ ለምንድን ነው የማታሰሪኝ? ሌሎቹ ልጆች ጤነኛ ናቸው፣ የኔ ሽንት ዝም ብሎ ይወርዳል፣ ሰገራዬን ስለው ደግሞ ዝም ብሎ ይፈሳል። በዛን ሰዓት ለምንድን ነው ትለኛለች። ከዛ አሁን ያንን እየረሳችው አሁን እዚህ እነ ናርዴን ታገኘች፣ ወደዚህ ወደ ሕክምና አሁን ተገባች ጀምራ በቃ እነሷም ስለሚንከባከቧትም አሁን እሰራለሁ በቃ ትንሽ ሰዓት ነው ማስቸግርሽ እናቴ አለችኝ። ትናንት ራሱ ማለት ነው። ትናንትና ራሱ እኔ ትንሽ ሰዓት ነው ማስቸግርሽ በቃ ናርዲን ሁልጊዜ እንድታጣት አትፈልግም። አሁን እንደ ሰዎቹ አሁን ንጹህ እሆናለሁኝ እያለች አሁን ይሄ ነው ወሬዋ። ማታም ሆነ ጧትም ሆነ ተነስታ አሁን ይኸው አሁን እዚህ ለነ ጎረቤቶቹ ሁሉ አሁን እንደዛ ነው የምትላቸው። አሁን እዚህ ተመጣች ጀምራ አሁን ጧት ትነሳለች፣ ፖፖ ላይ ተቀምጣ ቁጭ ትልና በቃ አሁን እነሱን ሁሉ በቃ እሰራለሁኝ። አሁን ቁስሌን ተተሰራሁኝ ቀጥታ ወደ ትምህርት ቤት ነው የምገባው። አሁን ያ እያለ አሁን ሰውነቷ ተመልሷል። አሁንም የማስተላልፈው ሀፊዛ በጣም አሁንም ከፍተኛ ነው እንትኗ ሰርጀሪዋ በጣም ከብዷቸዋል። ይሄ ገንዘብ አሁንም በቂ ገንዘብ አይደለም። ማንኛውም ኢትዮጵያ ማንኛውም ዜጋ ልጅ የሌለው የለም። የልጄን ህይወት የሙስሊሙን በሙስሊም የክርስቲያኑን በክርስቲያን እየጸለለ 5 ሰንቲምን ብትሆን ለእኔ ብዙ ናት አምስቷ የልጅ ህይወት ነውና ምንም የሌለኝ ሰው ነኝ። ሜዳ ላይ ነኝ። ቤት ተከራይቼ ነው ምንም እዚህ የተቀመጥኩት። ከነሱ እየለመንኩ ነው። ከነናርዲ ነው እነናርዲ እንትን እያሉልኝ ነው አሁንም እዚህ የኖርኩት። ምንም የሌለኝ ሰው ነኝ። አሁንም ለልጄ ህይወት ማንኛውም ኢትዮጵያ እርዳታ ነው የምጠይቀው። እናንተንም እንዲሁ እቤቴ መታችሁ ቀጥታ እዚህ መታችሁ እኔን በአክብሮት እንደዚህ ላደረጋችሁልኝ ፈጣሪ ይባርካችሁ፣ እድሜ ይስጥልን። በጣም ነው የምናመሰግነው። ከምንም በላይ እቤቴ ድረስ መታችሁ እንደዚህ ማድረግ ለእኔ ተስፋዬ ነው። በጣም ነው የማመሰግነው። ሀዩዬም እድሜ ይስጣት፣ ሀገር ደህና ይሁን፣ የልጄን ህይወት አትርፉልኝ ነው የምለው። እንብላ እንጠጣ። ሁሉ ወገኖቼ፣ ወንድሞቼ፣ እህቶቼ በጣም ነው የማመሰግነው። ደርሶኛል የገባው ገንዘብ በጣም ነው የማመሰግነው። ፈጣሪ መስዋዕት ይክፈላችሁ። እኔ ምንም አልከፍልም። ከምንም በላይ እንዲሁም ወንድሞቼን እናንተን በጣም አመሰግናለሁኝ። እዚህ ቃልዬንም በጣም ነው ፀሐይዬንም በጣም አመሰግናለሁኝ።
በእውነት እኔ ቃል ያንሰኛል። ከምንም በላይ እንደዚህ ማለት ምስጋና ከምንም በላይ ተደስቻለሁ። በጣም ነው የማመሰግነው። እዚህ ድረስ መታችሁ ለእኔ ይህንን አድርጎት ማድረግ በጣም ተደስቻለሁ። ውስጤ ደምቶ ነበር። ገጠር ላይ ምንም አንድ አድራጎትም አልነበረኝም፣ ታዛቢም አልነበረኝም። አሁን ግን ተስፋ አለኝ ከእናንተ ጋር ወንድሞቼ እህቶቼ እንደዚህ ስትንከባከቡኝ በአካባቢ የት ናት ብላችሁ እናንተ ፈልጋችሁ እኔ ጋር መታችሁ ይህንን ማድረጋችሁ ለእኔ በቃ ተስፋ አለኝ። አሁንም ከምንም በላይ በጣም ነው የማመሰግነው።
በጣም ህመሟ ደግሞ በጣም ከፍ ያለ የሚያሳዝን፣ የእውነት እግዚአብሔር ሁሉን ነገር ማስተካከል እየቻለ ነገር ግን እኛ ሰዎች እንድንማርበት፣ እግዚአብሔር ወይ ይቅር በለን ከኃጢአታችን አጽዳን እንድንለው ብዙ ነገሮችን ያደርጋል። እና እኛ ሰዎች ደግሞ ያለ ሰው ባዶ ነን እና ሰው ለሰው መድኃኒቱ ነው። ምክንያቱም ሰው ካሌለ አጠገብ ብር ብቻ ቢኖር ምንም አይላክም። ያ ሰው ነው ተልኮ የሚደርስልንና ህፃን ሀፊዛንን ቃል ቤተሰቦች እንግዲህ እንድትጎበኟት፣ አቅማችሁ የሚችለው እንድትረዷት በዚሁ አጋጣሚ እናሳስባለን። እግዚአብሔር ያክብርልን። እንግዲህ ዛሬ ሰብሰብ ልልዬንም አግኝተናታል። ሰብሰብ ብለዋል። እናቷም እንግዲህ ሁላችንም አለን አብረን፣ አለምዬም አለች። እንግዲህ በጣም ነው የሚያሳዝነው። ልጅቷ ገና ህፃን 6 ዓመቷ ስለሆነ በደንብ አፏ ወጥታ አላወራችልንም። ብታወራልን እሷ የበለጠ ደስ ይለን ነበር። ከኛ በላይ እሷ መግለጽ ስለምትችል፣ ግን እናቷ ገልጻለች። ያው አንድ ነው የእናት የልጅ ቁስል እናት ጋር አለ ያማልና ቤተሰቦቻችን እንግዲህ ቃል ቤተሰቦች ዛሬ ደግሞ የሚያሳዝን ታሪክ ነው። የእውነት በጣም ያሳዝናል። በጣም የምናዝንበትም ጊዜ አለ፣ የምንደሰትበትም ጊዜ አለ። እንግዲህ ተመልካቾቻችን እንግዲህ አደራ እላችኋለሁ፣ ሰው ለሰው ልብሱ ነው፣ ያለ ሰው ሰው ባዶ ነው።
የቃል ቤተሰብ እዚህ በመገኘታችሁ ቤተሰቦቻችሁም አንድ ላይ ከእናንተ ጋር እዚህ እንደሆኑ ነው ተስፋ የምናደርገው ስለሚያዩ እናንተንም በእናንተም ስም ደግሞ የቃል ቤተሰብ እግዚአብሔር ያክብርልን፣ እናመሰግናለን። እነ ቃልንም ስላየኋችሁ በዚህ አጋጣሚ በጣም ደስ ብሎኛል። ሕፃን ሀፊዛ ያለችበትን ደረጃ አይታችሁ ጊዜያችሁን ሰውታችሁ ከሩቅ ቦታ ነው የመጣችሁት፣ ዝናብ አለ፣ ሁሉንም ነገር ተቋቁማችሁ ሕፃኗ እንድትታከም የራሳችሁን አስተዋጽኦ እሺ ልታረጉ ስለመጣችሁ አሁንም በእናንተ ፕሮግራም ስም ላመሰግናችሁ እወዳለሁ። ስንቅ በጎ አድራጎት ድርጅትና እኔም ሊሊ እናቷም ሕፃን ሀፊዛም እጅግ በጣም እናመሰግናለን። ድና እንደምናይ ደግሞ ተስፋ እናደርጋለን። በእናንተ በኩል ባለው ነገር የሚመጣውንም ጥሩ ነገር እንጠብቃለን። ይህንን ለእናንተ ነው assignment ኡን የምንተወው። ሰውን ለማገዝ ነው የመጣችሁት። እግዚአብሔር ደግሞ በጉድለታችሁ ሁሉ እሱ ይድረስላችሁ። ያው ሕፃን ሀፊዛ እንዳያችኋት ነው። እስካሁን ድረስም ሽንትና ሰገራዋን እላይዋ ላይ እየለቀቀች ነው ያለችው። ከተወለደች እስከ ዛሬዋ ቀን ድረስ ምን ያህል ከባድ እንደሆነ መገመት አያቅትም። እና የቃል ቤተሰብ ይህንን አይታችሁ ትብብራችሁን እንደምታደርጉ ተስፋ እናደርጋለን። እስቲ እዚህ ቅርብም የሆናችሁ አዲስ አበባ ላይ ያላችሁ እና ሀፊዛን ለመጎብኘት የምትፈልጉ ሰዎች ማንኛችሁም ብትሆኑ የኔን ስልክ ቁጥር እዚህ ላይ እናስቀምጣለን። አዲስ አበባ ነው ያለሁት። ትራንስፖርት እንኳን ባታገኙ በምችለው አቅም እዚህ ቦታው ድረስ አምጥቼ እኔ አሳያችኋለሁ። ለሕክምና እስክትገባ ድረስ ሕክምናም ገብታ ኮሪያ ሆስፒታል ነው የምትገባው። በሰኔ 17 ነው። ከዛ በኋላ ለ15 ቀን እስከ ወር ድረስ ሊሆን ይችላል admit ትሆናለች። ሀፊዛ ብሎ መጥቶ ኮሪያ ሆስፒታል የሚያጣት ሰው የለም። ሀፊዛ ብሎም እኛ ጋር ደውሎ እሷን ለማየት ለመጎብኘት እንትን የሚል ሰው አይኖርም እና በምትችሉት አቅም እዚህም ያው ተከራይቶ ነው የሚኖሩት። መተን ስናያቸው ያላቸው ደስታ፣ እኛ ቪዲዮ ፕሮግራም ሰርተን ነው የምንሄደው። አሁን cash ሰተን የምንሄደው ነገር የለም። እናት cash ከተቀበለችው በላይ ነው በቃ ልጅቷ እንደታከመች አርጋ ደስተኛ የምትሆነው። ህፃኗም ደግሞ ስትመጣ የመጀመሪያ ቀን አግኝቻታለሁ። በጣም በቃ physically mentally ም ሰው ጋርም አትጠጋም ነበረ። እቺ ህፃን ልጅ እሸታለሁ ብላ እኛ ጋር አትጠጋም ነበረ። አሁን ግን ትፈልገናለች፣ እየለመደችን ነው። እናትም በእንዲህ አይነት ሁኔታ ላይ ነው ያለችውና ሰውም ያስፈልጋቸዋል። መታችሁ መጎብኘት የምትፈልጉ ሰዎች በእኛ በኩል መታችሁ መጎብኘት ትችላላችሁ፣ ማየት ትችላላችሁ። ለድጋፋችሁ ለማንኛውም ነገር ማየትም መልካም ነው። ቅርብ ያላችሁ ሰዎች specially ቤት ሆኖ ከንፈር መምጠጥ እንዲህ ነው ወይኔ ብሎ ማለፍ ትርጉም የለውም። መጥቶ ማየትና ትንሽ ነገር ማድረግ ግን የዚችን ሕፃን ሕይወት ይታደጋል፣ ሙሉ ቤተሰቡን ደግሞ ወደ ደስተኝነት ይለውጣልና።
መጀመሪያ ሀያትን እናመሰግናለን። ምክንያቱም እንደዚህ ሰብሰብ አድርጋ አንዱን ጠረና ልብስ ብዙ ነገር ይሸፍናል። አንዱን አንዱን ስታይ ነው የምትጽናኘው። ሀያት ደግሞ እንደዚህ ተገናኝተን እንድናወራ እንደዚህ ተገናኙ ብላ ስለጋበዘችን እናመሰግናለን። እህታችን እግዚአብሔር ያክብርልን። እና ህፃን ሀፊዛን በጣም ውስጤ በጣም አዝኗል። ምንም ነገር ማድረግ ባንችልም በጣም አሳዝናኛለች። ምክንያቱም እግዚአብሔር ሁሉን ነገር ማድረግ ይችላል። ነገር ግን እኛ ሰዎች እንድንማርበት እንደዚህ ማድረግ እችላለሁ ብሎ እግዚአብሔር የሚያደርገው ለበጎ ነው። ደግሞ ሰዎች እኛ ታልተፈተንን ምንም ነገር ላይ መድረስ አንችልም። ነገር ግን ተስፋ ለመቁረጥ ብቻ ነው እኛ ሰዎች ተስፋ በእግዚአብሔር መቁረጥ እንዳሌለብን፣ እግዚአብሔር ሆይ ስንፈተንም ክብር ምስጋና ይግባህ ለአንተ፣ ጸጋ ይጓደል ስለምትወደን ነው እያልን ጠንካራ መሆን አለብን። እና ህፃን ሀፊዛን ደግሞ እንግዲህ ሰው ነውና ለሰው ልብሱ ያለ ሰው ሰው ባዶ ነውና ህፃን ሀፊዛን እኛ ሰው ህዝብ የኢትዮጵያ ህዝብ ደግ ርህሩህ እያለ አይናችን እያየ ምንም ነገር መሆን እንዳሌለባት እና ያቅማቸው የቻሉትን ለምን 5 ሳንቲም አትሆንም? ለምን እግዚአብሔር ምን ይላል ቃሉ? ያለህን ከሰጠህ ንፉግ አትባልም ይላል። እና ባላቸውን አቅም እየረዱ እግዚአብሔር እንደ መባ ስንከፍል ነው እግዚአብሔር በረከት የሚያድልን። ባዶ ሆነን ነው ትንሽ ነገር ስናካፍል እግዚአብሔር የሚረዳን የሚጨምርልን። ስናጣ ባለን ነገር ላይ ስናካፍል እግዚአብሔር ይጨምርልናል። እና ሳንሰስት ለዚህ ሆነናል ሳንል እሷን ብረዳ ነገ ለኔ ምን አስቀምጣለሁ፣ ምን አይነት ጥሩ ነገር አስቀምጣለሁ፣ ለስጋዬ ሳይሆን ለነፍሴ ምን አይነት ስራ ሰርቼ አስቀምጣለሁ፣ እሷን መርዳት አለብኝ ብለው የኢትዮጵያ ሕዝብ ደግ አዛኝ ርህሩህ ነውና እንደ ህፃን ሀፊዛን ቢረዷት በጣም ደስ ነው የሚለኝ ከእግዚአብሔር ጋር። ምክንያቱም ከሰው አይደለም ምንም ነገር የሚገኘው ከእግዚአብሔር ነው። መልካም ስራ ከእግዚአብሔር ነው፣ ከሰው ምንም ነገር አይገኝም። እና እንደዚህ ነው የምለው የኢትዮጵያ ሕዝብ ደግ አዛኝ ነው። እና ሊልዬ በጣም እግዚአብሔር ይርዳችሁ። እናንተም በጣም ጎበዝ ናችሁ፣ እስካሁን ድረስ አድርሳችኋታል። እና ይሄን ነው የምለው ሊልሽዬ።
የምለው በመጀመሪያ ቃል ቤተሰብ ቻናል ላይ ስትቀርቡልን ቤተሰባችንን ሲነገረኝ የፊዛን ነገሮች በጣም አዝኜ በጣም አልቅሼ በፍጹም እኛ መርዳት ባንችል በብር ባናደርግ ቤተሰቦቻችንን ማስቸገር አለብን ብዬ ነው ወደዚህ እኔና ቃል የመጣ ነው። እንግዲህ ሲስተር ሊልዬ እንደተናገረችው ሁሉንም ጠቅሰዋለች። ሁሉንም ያሉትን ነገሮች አስቀምጣለች፣ የበሽታዋን ችግር ማለት ነው። እንግዲህ የቃል ቤተሰብ የሆናችሁ እንደማታሳፍሩን ተስፋ አለን። ብዙ ቤተሰብ አለን፣ ብዙ ወገን አለን፣ ብዙ ዘመድ አለን፣ ብዙ አባት እናት አለን። እንግዲህ ይችን ልጅ ባለን እኛ ይህንን ሰርተን እናግዛት ባለን አቅም፣ ሌላ አይደለም የሚለው ውስጣችን ቆስሏል፣ ውስጣችን ደምቷል። እስከ ዛሬ የምታውቁን ቤተሰቦቻችን በሳቅ በጨዋታችን ነው። ግን ሳቅ ጨዋታ እንዳለ ደግሞ እንደዚህ አይነትም ችግር ሲገጥመን መናገርና ማውራት ያለብን ለማን ነው? ለቤተሰቦቻችን ነው። ከቤተሰብ ውጭ ምንም የለም። ከእናት ከአባት ከእህት ከወንድም በላይ ምንም ነገር ስለሌለ ለዚህ ፕሮግራም እሷን ለማዳን እሷን ለመርዳት ስንል እንግዲህ እንደምታዋት ታሳዝናለች። ሕፃን ናት። በህፃን ህይወት ላይ መፍረድ ይከብዳል። ያን ስጦታ እግዚአብሔር ቢሆንም እግዚአብሔር ያው ለእኛ በጎ ስራን ሰርተን እንድናልፍ ነው ይሄን ነገር ያደረገው። እናት ስለሆነች ብዙ ነገር ችላለች። ይች እናት ብዙ መከራን ችላለች። እናትን ከምንም እና ከማንም በላይ ሰለቸኝ ሳትል ይች እናት ብዙ መከራዎችን ችላለች። ያሳለፈችውን ስቃይ ያሳለፈችውን መከራ እስካሁን ሰዓት ጀምሮ በጣም የምታሳዝን እናት ነች። እናት ስፍስፍ ብዬ እናት እናት ያልኳችሁ እናት ምን ያክል መከረኛ እንደሆነች ስለማቅ ነው። የተሰጣትን መቀበል እንዳለባት እናት ብዙ ነገር አለባት እና መከራና ስቃይ አለባት እና እምዬ እናት ብዙ ትችላለች እና እናትን በጣም አመሰግናለሁ። እናት የሆናችሁ በአጠቃላይ አባትም እንደዛው ማለት ነው። ይሄን ነው የምለው። ሊሊዬ እኔ ይሄን ነገር ሲልኩልኝና ሳየው በጣም ውስጤ አዝኖ ነበረና በጣም ደምቷልም። በቃ ሰው ባለው አቅሙ ከረዳ እኛ መጥተን ዛሬ በእኛ ቤተሰቦች ላይ ማስተዋወቃችን እንደ ትልቅ እርዳታ ነው። እንደማታሳፍሩኝ ቤተሰቦቼ ተስፋ አለኝ። እወዳችኋለሁ፣ አመሰግናለሁ እላለሁ።
በቃ እሷን እናድናት ነው የምለው። ከእግዚአብሔር በታች ሆነን አዳኝ እግዚአብሔርም ቢሆን እኛ ደግሞ እርዳታውን ከዛ በታች እንርዳት ነው የምለው። ከሀያት ጋር በጣም አወራን፣ በጣም ብዙ ነገሮችን ነገረችን። ሀያትዬ በዚህ አጋጣሚ ወድሻለሁ፣ አከብርሻለሁ። በጣም የምትደነቂ ሰው ነሽ፣ ትደነቂያለሽም፣ አመሰግንሻለሁም። ጀግና፣ የሴቶች ጀግና፣ ለእኔ የሴቶች ጀግና ብዬሻለሁ። ከደረሰብሽ አንጻር፣ ካወራሽኝ አንጻር ብዙ ነገር አንቺ ጀግና ነሽ። ተስፋ ሳትቆርጪ እዚህ በመድረስሽ እኛን ደግሞ ኮከብ አስተማሪዎች ናችሁ ብላችሁናል። እውነት ነው። የኛ ታሪክም ብዙ ነው፣ ታውቁታላችሁ፣ አልገልጽላችሁም። ስለዚህ የኔ ውድ ቤተሰቦቼ ስንቅን ያወቅኩት በሊልዬ ምክንያት ነው። ሊልዬን በጣም አመሰግናታለሁ። ሲስተር ሊልዬ እግዚአብሔር ያክብርልን። እዚህም እንደዚህ ተጋባዥ ሆነንም እዚህ መጥተን ይሄንን ነገር በማድረጋችን ትልቅ ትልቅ ነገር ለእኔ ትልቅ እንደ ትልቅ ነገር ነው የምቆጥረውም ነውምም ደግሞ። እና ውድ ቤተሰቦቼ እንግዲህ አድራሻውም ምኑ ምኑም ይተዋወቃል። ስንቅ በጎ አድራጎት ድርጅትን ከልቤ አመሰግናለሁ። ስንቅ ለሁላችንም በየቦታው በምንሄድበት ያስፈልገናል ማለት ነው። ስንቅን እንግዲህ ተቀላቅላችሁ እንድትጎበኙት በዚህ አጋጣሚ እንገልጻለን ማለት ነው።
በስንቅ ድርጅት ነው እኛም እዚህ ልንደርስ እዚህ ልንመጣ የቻልነው የተዋወቅ ነው። እኛም በእሱ አማካኝነት ነው። ሀያት ትባላለች፣ ጀርመን ስንቅ አገልግል ድርጅት ባለቤት። እንግዲህ እሷንም እግዚአብሔር እንደዚህ መልካም ኢትዮጵያዊ ያቆማት በጣም እግዚአብሔር ያብዛሽ እህቴ፣ እንዳንቺ አይነት ኢትዮጵያ ላይ ይብዙልን መልካሞች እላታለሁ። ምክንያቱም እንዴት የተቸገረ ሰው ምኑም ምኑም ነው የሚጨለምበት። አይዞህ ከጎንህ አለው። ንጹህ ፍቅር ብር ብቻ አይደለም፣ ንጹህ ፍቅር ራሱ ያስፈልጋል፣ ሞራል ያስፈልገናል እኛ ሰዎችና ኢትዮጵያን ይብዛልን ሀያትዬ፣ እንዳንቺ ስንቅ አገልግል ምርጥ ድርጅት ከፍተው እንደዚህ ሆዴ ባሳቸውን የተቸገሩትን አይዟቸው በሞራል እንኳን ብር ባያደርጉ ሞራል ራሱ መስጠት ማለት ተስፋ ትልቅ ያ ግንባታ ነው። እና ሀያትዬ እንወድሻለን። እንግዲህ ስላሰባሰብሽንም ሁሉንም ስላስተዋወቅሽን ልልዬንም ሹመትንም የሌሎቹን ደግሞ አልተዋወቅኩም፣ ሀያትዬ አልተዋወቅኩም። ሁለቱም ስማችሁ ማን ነው አላልኩም። እኔ እንግዲህ በአንድ አይን አውጣ ነኝ ሀያትዬ፣ በአንድ ጥይቅ ነው። እኔ ዛሬ አላውቀውም ነገ አላውቀውም የሚባል ነገር እኔ ጋር አይሰራም።
እውነት ነው። ልክ
በዚህ አጋጣሚ ድርጅት ማስተዋወቅ የምትፈልጉ እንደዚህ ማስታወቂያ እንሰራላችኋለን። ማስታወቂያ ማስተዋወቅ የምትፈልጉ እንደዚህ አንዳንድ በጎ ስራዎችን አድርሱልን ለምትሉን ሁሉ ነገሮችን ለምትሉን ወገን ምንም ችግር የለም እናደርሳለን። ድርጅትም እናስተዋውቅላችኋለን። እንደዚህም ቻናል ምንም አስተዋውቅ የምትሉንም ብቻ እናስተዋውቃለን። ፈታ ዘና እያረጋት ነው። ዛሬ ትንሽ የሚያሳዝን ነገር ስላየን ነው ሳቃችንን ደበቅ ያደረግነው። ወንድሞቼ፣ እህቶቼ፣ ቤተሰቦቼ ሰላም ሁኑልኝ እላለሁ እኔ።
እኔ ልልዬ የምጠይቃት ነገር አለ። ልልዬ እንደው እኛ ስታይ ምን ተሰማሽ?
ውይ እናንተን ሳያችሁ በጣም ነው ደስ ያለኝ። እውነት ለመናገር በአካል ተገናኝተን አናውቅም እና በአጋጣሚ ሳገኛችሁ እንዴት እንደተቃቀፍን አይታችኋል አይደለ?
እሺ። እሺ። አዎ በጣም አዎ።
በጣም ደስ የሚል ስሜት ነው የተሰማኝ። እንትን ላይ ሚዲያ ላይ ከማውቃችሁ በላይ ደግሞ አሁን ስቀርባችሁ ደስ የሚል ነገር አላችሁ። ለሰው ያላችሁ ነገር በጣም ደስ ይላል። አሁን አለም ፀሐይ ስትገልጽም ማንኛውም ሰው እኛ ጋር ቢመጣ የተቸገረም ይሁን ድርጅትም ይሁን ለማስተዋወቅና እንዲህ ለማድረግ ፈቃደኛ ነን ብሎ ማለት ከእናንተ በጣም በተሻለ በጣም በብዙ በሚዲያም በምንም ከፍ ያሉ ሰዎች ማያዩትን ነገር ግን እናንተ ባላችሁ አቅም ትራንስፖርት ይዛችሁ ከሱሉልታ ነው የመጣችሁት። ከሱሉልታ አዲስ አበባ፣ አዲስ አበባ ደግሞ ካራ የሚባል አካባቢ ርቀቱን ገምቱ እና ዋጋ እየከፈላችሁ ነው። እግዚአብሔር ደግሞ ዋጋችሁን ይክፈል። ምድር ላይ እኛም ደግሞ በምንችለው ተጋግዘን እናንተም ከፍ ብላችሁ ማየት እንመኛለን። እግዚአብሔር ያክብርልን። በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። ከዚህ በኋላ ደግሞ በብዙ ነገር እንገናኛለን፣ ብዙ መልካም ነገሮችን እንሰራለን ብዬ ነው የምጠብቀው። እኔ ሰውን ሳገኝ ማየው ነገር አለ፣ ልብ ነው ማየው። ቀናነት፣ ጥሩ ነገር ልብሽ ላይ ካለ ረጅም ነገር ከዛ ሰው ጋር ታስቢያለሽ።
እውነት ነው።
ስለዚህ እናንተ ላይ መልካም ነገር ስላየው በመልካም ነገር ከዚህ በኋላ እንገናኛለን የሚል ተስፋ አለኝ። ህፃን ሀፊዛም ደግሞ ድና ያሳቅሽ በደንብ የምናይበት ጊዜ ይሆናል ብዬ አስባለሁ። እግዚአብሔር ያክብርልን። ዩቲዩባችሁንም ደግሞ በደንብ ከዚህ በኋላ በደንብ በደንብ ነው የምከታተለው እላለሁ። አመሰግናለሁ።
እናመሰግናለን ልልዬ።
እሺ።
እሺ ተመልካቾቻችን፣ የእስካሁን ቆይታችን እንግዲህ ቃል ቤተሰብ የሚለውን ይሄን ይመስል ነበረ።
በጣም የሚያሳዝን ነበረ። እስከዛሬ ያው በሳቅ በጨዋታ በደስታ ነው የምንቀርባችሁ። ዛሬ ደግሞ ትንሽ አሳዛኝ ችግር ስለገጠመን በዛ ነው የጠበቅናችሁ እና ለዛ ነው እንግዲህ ተመልካቾቻችን፣ ህፃን ነች። ህፃን ማለት ከባድ ነው። ለዚች ህፃን እንድረስላት፣ እንጩህላት፣ እናልቅስላት ብለን ነው፣ እሷን ለማዳን ነው የምናለቅሰውም የምንሮጠውም። ስንት ቤተሰብ ሆነው ስንት ወገን ሮጠዋል እና እንዴ የቃልና የዓለምዬ ቤተሰቦች እናንተም አላችሁ ሲሉን እኛ ባለን አቅም በዚች እንስራ ይችን እንሰራላታለን ብለን ዛሬ በእነሱ ቤት ተገኝተን ይሄን የመሰለ ፕሮግራም ሰርተናል። እንግዲህ ተመልካቾቻችን ቻናላችንን subscribe በማድረግ share፣ like በማድረግ ተባበሩን። ሰላም ሁኑልን። እንወዳችኋለን ቤተሰቦቻችን። ቻው።